ባርካለሁ። እዚህ ጋር ወፍራም የሆነ ምስጋና የሚል ነገር ተቀምጦላችኋል። ስለዚህ ምንድን ነው ሀሳቡ? ምስጋናችን ይወፍር ነው፣ ሌላ ምንም ነገር የለም። ምስጋና ወፍራም መሆን አለበት። በእግዚአብሔር ፊት በብሉይ ኪዳን ውስጥ ብዙ አምልኮዎች ወይም ለአምልኮ የሚቀርቡ መስዋዕቶች አሉ። መስዋዕት ሆነው የሚቀርቡ እና መጽሐፍ ቅዱስ አንዱ የሚናገረው ስለነዚህ መስዋዕቶች ይናገራል። ተባዕት ይሁን ይላል። በግም ይሁን ምንም ይሁን ተባዕት ይሁን፣ የ2 ዓመት ይሁን የዚህ ዓመት ይሁን ይላል። Instruction ኖች አሉ። እድፈት የሌለበት ይሁን ይላል። ነውር የሌለበት ይሁን ይላል። ከዛም ጋር አያይዞ ያልከሳ ይሁን ይላል። እስኪ አሜን አሜን። ስለዚህ በአዲስ ኪዳን ላይ ደግሞ እኔና እናንተ እንድናርደው የተፈለግነው፣ እንድንሰዋ እንድናፈሰው የተፈለግነው ሌላ ነገር የለም። የተፈለገው የከናፍሮቻችንን ምስጋና ነው። ስለዚህ አሁን በአዲስ ኪዳን ተርጉሞ እግዚአብሔር አምላክ ቢናገረን ምስጋናችሁ አይክሳ ማለት ነው። ስለዚህ ወፈር ያለ ምስጋና እና አውቃለሁ ይሄ ዘመን የመሸነቃቀጥ ዘመን ነው። እኛም እየሞከርን ነው፣ ስፖርት እየሄድን ምናምን የታገልነው ነው ይህን የሰውነት እንትን ለማስተካከል። ስለዚህ መሸናቀጥ የዘመኑ ቋንቋ ነው፣ ምንም ችግር የለውም፣ ጤንነት ነው። ወደ ምስጋና ጋር ሲመጣ ግን መሸናቀጥ የለም። እዛ ጋር ምስጋና ወፈርፈር ነው ማለት ያለበት። እስኪ ኢየሱስ ጌታ ነው። እንደገና ይኸውላችሁ አያችሁ የክሳቱን ልክ። እንደገና እስኪ ኢየሱስ ጌታ ነው። አዎ፣ ድምፅ ወፈር ብሎ በእግዚአብሔር ነው የሚመካው ሰው። ያዳንከኝ አንተ ነህ። እዚህ ቦታ ላይ ከማንም ጋር ቀጠሮ ስላለን አልመጣንም። እዚህ ቦታ ላይ ምንም ቢዝነስ የለንም። እዚህ ቦታ ላይ ስራችን አንድና አንድ ነው፣ የሰራዊት ጌታ እግዚአብሔርን ከፍ ከፍ ማድረግ። እዚህ ቦታ ላይ ለነገሩ ስብከቴንም ትምህርቴንም ለመስማት አይደለም። ዋናውና ትልቁ ነገር እዚህ ቦታ ላይ እግዚአብሔር አለ፣ እሱን ላመልከው መጥቻለሁ። እኔና እናንተን አንድ የሚያደርገን እናንተ ሰሚዎች እኔ ተናጋሪዎች ሆኜ አይደለም ቆሙ። እዚህ ቦታ ላይ ሁላችንም አንድ ቦታ ላይ ቆመን ልዑሉን እግዚአብሔር እንባርከዋለን። እስኪ እግዚአብሔር የተባረከ ይሁን በሉ። ድምፆቻችሁን ከፍ አድርጉና፣ አልሰማሁም። ድምፃችሁን ከፍ አድርጉና እግዚአብሔር አምላካችን የተባረከ ይሁን በሉ። ዛሬ በኤፌሶን መጽሐፍ ላይ ሲናገር መጽሐፍ ቅዱስ በኤፌሶን ምዕራፍ 3 ላይ የእግዚአብሔር ቃል በዚህ በመጨረሻው ዘመን እግዚአብሔር አምላክ የሚያስነሳው ይሄ የክርስቶስ አካል ቤተክርስቲያን አንዱ ትልቁ ስራዋ ምንድን ነው ነው የሚለው፣ በሰማያት ላሉት ስልጣናት የሚታወቅ proclamation proclaim ታደርጋለች። ቤተክርስቲያን በአንድ ድምፅ የምትናገረው ነገር አላት። ከአሁን ቀደም የነበረው ሀሳብ ምንድን ነው? መድረክ ላይ ቆሞ ሰባኪውና አስተማሪው ይናገራል። ጉባኤው ምንድን ነው የሚያደርገው? ይሰማል። ተናጋሪ አለ፣ ሰሚ አለ እዛ ጋር። አዲስ ኪዳን ላይ ግን የእግዚአብሔር ቃል ሲናገር፣ ኧረ ኢየሱስ ክርስቶስ ጌታ ነው። እስኪ ኢየሱስ ጌታ ነው። ድምፃችሁን ከፍ አድርጉና እስኪ እኔ የአዲስ ኪዳን አገልጋይ ነኝ፣ የአዲስ ኪዳን ሰው ነኝ ብሎ ድምፃችሁን ከፍ አድርጉና። በአዲስ ኪዳን ውስጥ በምትሰበሰቡበት ጊዜ የእግዚአብሔር ቃል ሲናገር ለአንዱ መገለጥ አለው፣ ለአንዱ ትምህርት አለው፣ ለአንዱ ደግሞ ዝማሬ አለው ይላል። ስለዚህ ሁላችንም በውስጣችን ያለውን እግዚአብሔር ያደረገውና የሆነውን መሆን ይዘን ነው በእግዚአብሔር ፊት የምንቆመው። ስለዚህ እዚህ ቦታ ላይ ተመልካች ወይም ደግሞ actor ኦች የሉ። እዚህ ቦታ ላይ ሁላችንም engage አድርገን የእግዚአብሔር ስራ የምንሰራ ሰዎች ነን። እስኪ የገባው እንደገና ወፍራም አሜን። እስኪ እኔ ካህን ነኝ ብሎ እንደገና ድምፃችሁን ከፍ አድርጉና እጆቻችሁን ወዝወዝ አድርጉና እስኪ እኔ ካህን ነኝ ብሎ እንደገና። ስለዚህ ይህ ካህን በአእምሮ ውስጥ ይዞት የሚመጣ ሁልጊዜ ወደ ቤተ መቅደስ ሲመጣ አንድ ነገር ነው፣ መስዋዕትን ይዞ ነው የሚመጣው። የሚሰዋው ነገር አለ። ክብር ለኢየሱስ ይሁን። ስለዚህ ይሄ የ consumers mentality፣ ይሄ ምንድን ነው የሚባለው የሸማች አይነት አእምሮና ሀሳብ ይዘን አይደለም የምንመጣው። የምናገኘውን ነገር፣ የምንፈወሰውን ፈውስ፣ የምንማረውን ትምህርት አይደለም። ወደ ቤተ ክርስቲያን ስንመጣ የምንመጣበት መስዋዕትን ለእግዚአብሔር ሰዋለሁ። እስኪ ባካችሁ አሜን አሜን። መስዋዕትን ስትሰጥ ለእግዚአብሔር እስኪ እኔ ካህን ነኝ ብሎ ድምፃችሁን ከፍ አድርጉና፣ ካህን ሆነ በእግዚአብሔር ፊት ስትመጣ፣ መስዋዕትን ልትሰዋ በእግዚአብሔር ፊት ስትመጣ ባዶህን አትመለስም። እግዚአብሔር አምላክ አድርጎልህ የምትመለሰው ነገር አለ። እስኪ ኢየሱስ ጌታ ነው። እንደገና መጽሐፍ ቅዱስ ላይ ሲናገር የእግዚአብሔር ቃል ሰለሞን ቤተ መቅደሱን ሰርቶ ከጨረሰ በኋላ፣ አስገራሚ የሆነ በውበቱ ምንም ወደር የሌለው ቤተ መቅደስ ከተሰራ በኋላ አንድ ነገር ነው የሆነው። ዘማሪዎች መጡና ጌጠኛ ልብሳቸውን ይዘው የሙዚቃ መሳሪያዎቻቸውን ይዘው ለእግዚአብሔር መስዋዕትን ሲያቀርቡ፣ እግዚአብሔርን በዝማሪያቸው ከፍ ከፍ ሲያደርጉ አንድ ነገር ሆነ። እነሱ እግዚአብሔርን ሲባርኩ እግዚአብሔር ደግሞ በክብር ወረደ። አንተ እግዚአብሔርን እንደ ካህን ማገልገል ስትጀምር፣ ስፍራህን ይዘህ ስፍራሽን ይዘሽ ማድረግ የሚገባህን ነገር ማድረግ ስትጀምር፣ እግዚአብሔር ደግሞ ያልተከለከለ ማንነቱና ክብሩን ባንተ ላይ ይገልጣል።
አሁን ግን በዚህ ዘመን ያለው ምንም ይዘን አንመጣም፣ እግዚአብሔር እንዲባረከን እንፈልጋለን። ምንም አንናገርም፣ እግዚአብሔር የሆነ ነገር እንዲናገር እንፈልጋለን። ምንም ነገር አንንቀሳቀስም፣ እግዚአብሔር የሆነ ነገር እንዴት ይሆናል? እግዚአብሔርን እኮ የምንጠይቀው እንደ ቃሉ ነው። እንደ ቃሌ ይላል። እስኪ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። ዛሬ እግዚአብሔር አንድን ነገር በዚህ ጉባኤ መካከል አድሶትና ሰርቶት እንዲወጣ የምፈልገው የምስጋናችን ሚዛን ወፈር ይበል በዚህ ሰዓት። እስኪ ባካችሁ አሜን አሜን። እስኪ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። ዛሬ በብዙ ቤተክርስቲያኖች፣ ዛሬ በዚህ በፈረንጁ ቤተክርስቲያኖች በብዙ ቦታዎች ላይ በጣም እንደውም በአመዛኙ ቁጥሩ እህቶች ናቸው ዝማሬውንም አምልኮንም ብዙ ነገር የሚያደርጉት። ወንዶች እንደውም gentle ኦች ናቸው። ጭራሽ ዝም ብሎ በቃ እንትን እንደው እንትን እያደረገ ነው የሚገለማመጠው። በጣም የሚገርም ትልቅ church ላይ ብታዩማ ጉድ ነው። እንደ ኳስ ሜዳ ምናምን ነገር እንትን ወደ ግራና ወደ ቀኝ ያሉ ምናምን መንጠራራት ብዙ ችግሮች አሉ እዛ አካባቢ። የሚገርመው ነገር ግን እስኪ በዛ ሳምንት ውስጥ ቫይኪንግ ስታዲየም ሂዱና እዩዋቸው። ቫይኪንግ ስታዲየም ገብታችሁ ብታያችሁ ቀለም ተቀብቶ ቀንድ አብቅለው ድምፃቸውን ከፍ እያደረጉ ቫይኪንግ ያሉ pride። እንዴ ለኳስ ሜዳ እንደዚህ ቲፎዞ ከሆንክ ላዳነህ እግዚአብሔርማ የቱን ያህል። እስኪ የገባው ወፍራም አሜን። ዛሬ ነገር ይገልበጥ በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም። ሌላ ሌላ ቦታ ላይ በደንብ አድርጎ ነው ሰው ድብልቅልቅ የሚለው፣ እንደው ባህሪያችን ነው እንዳንል ማለት ነው። እንደ gentle ነው እንትና በቃ ምን ቤተ እንደዛ እንዳይባል አይደለም ነገሩ እንደዛ። ሌላ ቦታ ብታዩት ታሪኩ ሌላ ነው። ኳስ ሜዳ ብታዩት ታሪኩ ሌላ ነው። ዛሬ በእግዚአብሔር ቤት ውስጥ ይሄ መመለስ ያለበት የምስጋና መንፈስ ይመለስ። እስኪ ድምፃችሁን ከፍ አድርጉና ኢየሱስ ጌታ ነው በሉ እንደገና። ይህንን የምስጋና መንፈስ ካስመለስን፣ የምስጋናው atmosphere ከተመለሰ በቤተ ክርስቲያን ውስጥ ቀደም ሲዘመር እንደነበረው እግዚአብሔር አምላክ ደግሞ በክብሩ የሚመልሰው ነገር አለ። ኢየሱስ ክርስቶስ ጌታ ነው። ስብከቴን ቀድሜ ወደዚህ ሀሳብ ውስጥ እንዳልገባ በእግዚአብሔር ቃል ውስጥ ይህንን ሀሳብ ነው ከእናንተ ጋር በዚህ ጠዋት የምናገረው። አንገቶቻችንን ዝቅ አድርገን አጭር ጸሎት እንጸልያለን። አባትና አምላክ እናመሰግንሃለን። እያደረግከው ስላለው ነገር፣ ስለ ክብርህ፣ ስለ መገለጥህ፣ ስለ ማንነትህ፣ ስለ አዳኝነትህና ስለ ፈዋሽነትህ አንተን ከፍ ከፍ አደረግን። ከሁሉ በላይ ደግሞ ጌታ እግዚአብሔር አባት ስለሆንከን እኛም ደግሞ ካህናቶች ሆነን በፊትህ እንድናጥንልህ ከፍ ከፍ እንድናደርግ ስለሰጠህን ስለዚህ የተለየ እዳሎት ጌታ እግዚአብሔር privilege ነው፣ መብታችን አይደለም ልጅ መሆን። እኛ የጥፋት የሞት ልጆች ነበርን። አወጣህንና ከዛ ቦታ ላይ መብት ያልሆነውን privilege ግን ሰጠህን። አንተን የማክበር፣ አንተን ከፍ የማድረግ፣ በአንተ ስራ ላይ ባለድርሻዎች የመሆን ይህንን እዳሎት ስለሰጠህን eternally ለዘላለም አንተን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ዛሬ የምስጋናችን ሚዛን ከፍ እንዲል መንፈሳችን እንድታነሳሳ የኔና የሕዝብህ ልብ ጌታ እግዚአብሔር አምላክ በክብር እንድትገናኝ በዚህ ሰዓት እጸልያለሁ። ስለምታደርገው ሁሉ አስቀድመን ክብር ላንተ አመጣን። ኢየሱስ ክርስቶስ ጌታ ነው። እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከ ይሁን። ስለዚህ አንድ ትልቅ በጣም ተሳካ ብዬ የምናገረው ዛሬ ከዚህ ትምህርትና ከዚህ ጊዜ በኋላ በቃ እዛ ቫይኪንግ ላይ እንዳለው ሌላ ሌላ ስፖርት ቦታ ላይ እንዳለው ያልሆነ ነገር ግን ለእግዚአብሔር የሚገባውን ክብር፣ exuberant praise፣ ክብር ለኢየሱስ ይሁን። በቃ ጥሶ የሚያልፍ ክብር የሚገባ አምላክ ነው። በእግዚአብሔር ነገር ላይ የሚጀግን ትውልድ፣ አካባቢ ሁኔታን ያለፈበትን እንትን የትናንትናውን ድካም አራግፎ ትቢያውን እግዚአብሔርን ከፍ ከፍ የሚያደርግ ትውልድ በእግዚአብሔር ቃል ላይ ይወለድ። እስኪ አሜን አሜን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ብዙ ነገሮች ቀርተውብናል። እግዚአብሔር አንዳንድ ብዙ ነገሮችን በእግዚአብሔር ቃል ውስጥ የእግዚአብሔር ቃል የሚደረግበትና የሚሰራበት መንገድ አለው፣ አካሄድ አለው። ስለዚህ እግዚአብሔርን መጠየቅ ካለብን በመንገዱ ነው የምንጠይቀው፣ በመንገዱ፣ ያለ መንገዱ አይደለም። እግዚአብሔርን እንደው እባክህ እግዚአብሔርዬ እንደው እርዳኝ፣ በቃ ዛሬ ከዚህ ነገር ብቻ ገላግለኝ ብለን ስላልን እግዚአብሔር ሆዱን አባብተነው አይደለም የምናሰራው። እግዚአብሔር ከንፈሩን መጦ አይደለም መጥቶ rescue የሚያደርገን። እግዚአብሔር በሕይወታችን ጣልቃ እንዲገባና እንዲሰራ ካስፈለገ መንገዶች አሉ። አንዱ መንገድ ስለምንም አይደለም፣ ስለ ስራ፣ ስለ ሁኔታ፣ ስላለፍክበት እያለፍክበት ስላለው ነገር ሳይሆን ስለ ማንነቱ እግዚአብሔርን መባረክ። እስኪ ባካችሁ አሜን አሜን። እግዚአብሔርን በዙፋኑ ላይ ከፍ ከፍ ስናደርገው ይገባሃል ማለት ስንጀምር ኢየሱስ ክርስቶስ ጌታ ነው። በዙሪያሽ እኮ አለ፣ አካባቢ ላይ የሚጮህ ነገር አለ፣ attention የሚፈልግ ነገር አለ፣ ሊቀረማመት የሚፈልግ ነገር አለ። ለእነዚህ ነገሮች ግን አንድ ነገር፣ ኧረ ኢየሱስ ክርስቶስ ጌታ ነው። አእምሯችን አንድ rational being እንደ አእምሮ እንደሚጠቀም፣ እንደ ህሊና አእምሮና አእምሮ ይሄ ጭንቅላቱ እንደሚጠቀም ሰው አንዳንዱ ነገር ትርጉም አይሰጥም።
እያመመኝ ማመስገን አልችልም። በችግሮች ውስጥ እያለፍኩኝ ማመስገን አልችልም። አንዳንድ አጣብቂኝ ውስጥ ገብቼ እግዚአብሔርን ለማመስገን አልችልም። አልችልም። አራት ነጥብ፣ ዘጋዋለሁ ያንን ሀሳብ። እግዚአብሔር ራሱ ያውቀዋል፣ ይረዳዋል፣ አሁን ያለሁበትን ነገር ያውቃል ብለን ልናስብ እንችላለን። ነገር ግን ዛሬ አትሸወዱ። ዛሬ የእግዚአብሔር ሕዝቦች ሆይ፣ የእግዚአብሔር አምላክ የተባረከ ይሁን። ይሄ በፊትህ ያለው ክፉ ነገር አጣብቂኝ ውስጥ ያስገባህና እንዳትንቀሳቀስ፣ አፍህን እንዳትከፍት የሚያደርግ ነገር ultimately ዋናውና ትልቁ ሀሳብ እርሱ ትልቅ እንደሆነ እንጂ እግዚአብሔር ትልቅ እንደሆነ እንዳታስብ፣ በጊዜ ላይ ሊገዛ፣ በጊዜ ላይ ሊኮፈስ፣ በጊዜ ላይ ትልቅ ሆኖ ሊገለጥ ስላለ አንተ የሚሰማህን ስሜት deny አድርገህ እግዚአብሔርን exalt ስታደርግ፣ ከፍ ከፍ ስታደርገው መፈንቅለ መንግስት ነው የሚሆነው። እስኪ ባካችሁ አሜን። እዛ ጋ ነው ታምራት ያለው፣ እዛ ጋ ነው ፈውስ ያለው፣ እዛ ጋ ነው መጽናናት ያለው፣ እዛ ጋ ነው ክብር ያለው። ብዙዎቻችን ግን እግዚአብሔርን ረስተነው በዛ ከሚሰማን ህመም በታች ትልቅ ነኝ ብሎ ጡንቻውን በሚቋጥርና በሚፈታ፣ በፊታችን እያጉረጠረጠ በሚመጣው ነገር ፊት መንበርከክ ጀምረናል። Literally ችግሮቻችንን worship እናደርጋለን። Literally ለችግሮቻችን ነው ተንበርክከን እያደረግን ያለ ነው። እግዚአብሔር ግን ዛሬ ትውልድን ያስነሳል። እስኪ ባካችሁ አሜን። የጀገነን ትውልድ ያስነሳል። ችግሩ የቱንም ያህል ከባድ ቢሆንም መጽሐፍ ቅዱስ ሲናገር በዳንኤል መጽሐፍ ላይ 7 እጥፍ ጊዜ እሳቱንም ቢያነዱ እነ ዳንኤል ግን they were በምንም ተአምር duck down አላደረጉም። በምንም ተአምር አላጎበደዱም። በምንም ተአምር አንደበቶቻቸውን አልዘጉም። የሚታመኑት አምላክ ከነገር ሁሉ በላይ እንደሆነ ያውቃሉ። እስኪ ባካችሁ አሜን አሜን። እስኪ የምታመነው አምላክ ከነገር ሁሉ በላይ ነው በሉ ዛሬ ድምፃችሁን ከፍ አድርጉ። አልሰማችሁም? የምታመነው አምላክ ከነገር ሁሉ በላይ ነው በሉ እንደገና። ያ ነው እንግዲህ ምስጋና፣ የምስጋና ድምፅ መወፈር ማለት። እግዚአብሔር አምላክ የተባረከ ነው። ብዙ የሚያደነጋግሩ ድምፆች ባሉበት፣ ብዙ አስቸጋሪ ነገሮች ባሉበት እኔና እናንተ ወስነን፣ ጌታ ይመስገን፣ ወስነን፣ ኢየሱስ ክርስቶስ ጌታ ነው። ወስነን deliberate የሆነ፣ በእውቀት የሆነ፣ ለይተን አይናችን ትኩር ብሎ ተመልክተው ምስጋና ለሚገባው ለእግዚአብሔር ማመስገን ስንጀምር አይናችን እያየ ጆሮ ድምፁን እየሰማ የሆነ ነገር ድምፁ እያነሰ እያነሰ የሆነ ነገር ደግሞ በውስጣችን እየጀገነ ከፍ ከፍ እያለ ይሄዳል። ሚዛኑ በአንተ እጅ ነው ያለው፣ በአንተ እጅ ነው ያለው። ያንን የምስጋናውን ሚዛን ዛሬ እግዚአብሔር አምላክ crank up እንዲያደርገው፣ ከፍ እንዲያደርገው የእግዚአብሔር መንፈስ እያንዳንዳችን ይርዳን። እስኪ አሜን አሜን። እስኪ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ምስጋና ስንል የምስጋና ራሱ anatomy፣ anatomy of praise፣ የምስጋና anatomy፣ በምስጋና ውስጥ ያለው anatomy ትንሽ ፈተሽተሽ አድርጋችሁ ብትገቡ በእኔና በእናንተ አፈጣጠር ውስጥ በዲኤንኤያችን ውስጥ coded የሆነ ነገር ነው። እግዚአብሔር አምላክ የተባረከ ይሁን። ማንም በዚህ ምድር ላይ፣ በዚህ ዓለም ላይ፣ በ universe ውስጥ እንዲያመሰግነው የተፈጠረ ሌላ ነገር የለም። እኔና እናንተ ግን ያ ማንነት በውስጣችን አለ። የኢሳይያስ መጽሐፍ ሲናገር ምን ብሎ ነው የሚናገረው? የእግዚአብሔር ቃል ያመሰግኑኝ ዘንድ ይላል ለክብሬ የፈጠርኳቸው። ስለዚህ የተፈጠርነው ለምንድን ነው? እስኪ ለምስጋና ተፈጥሬያለሁ በሉ ዛሬ። ቀኝ እጃችሁን ወዝወዝ አድርጉና ለምስጋና ተፈጥሬያለሁ በሉ ዛሬ። ስለዚህ whenever you praise፣ ተነስተህ በእግዚአብሔር ፊት እግዚአብሔርን ከፍ ከፍ ማድረግ ስትጀምር ምን እያደረግክ ነው? ለተፈጠርክለት ነገር እየኖርክ ነው። ምን እየሆንክ ነው? በክብርህ ሙላት እየተገለጥክ ነው። ስናቀረቅርና ልባችንና መንፈሳችን ሲቆዝም በእግዚአብሔር ፊት ስብር ብለን ስንወጣ እግዚአብሔር ካየልን፣ በመጽሐፍ ቅዱስ ላይ ከተነገረልን ከዚህ ከ prophetic destiny ከተነገረልን ከዚህ ከኪዳኑ በረከት እየጎደልን እየኖርን ነው። ዛሬ ግን ከዚህ የእግዚአብሔር ቃል እውነት የተነሳ በችግሮቻችን ፊት የምናመሰግን፣ በሚያስጨንቀን ፊት የምናመሰግን፣ በጉዳቶቻችን ፊት የምናመሰግን፣ ለተፈጠርንለት ዓላማ የምንኖር ጀግኖች ሆነን እንገለጣለን። እስኪ አሜን አሜን። ኢየሱስ ክርስቶስ ጌታ። ስንት ጊዜ መሰላችሁ ዛሬ እንደ አገልጋይ፣ እንደ ቤተክርስቲያን አገልጋይ በመድረክ ላይ ቆሞ ለማገልገል በጣም ብዙ ጦርነቶች አሉ። እዚህ ቦታ ላይ ቆመን ዝም ብለን ስናገለግል አይምሰላችሁ። ሁሉ ነገር ሰላም ሆኖ አልጋ በአልጋ ሆኖ አይደለም። ሰብረነው ነው፣ አስገዝተነው ከእግራችን በታች። እስኪ ባካችሁ አሜን አሜን። ችግሩን እያየ ነው፣ በችግሩ ላይ እግዚአብሔርን ጠርተንበት። እስኪ ባካችሁ ድምፆቻችሁን ከፍ አድርጉና ዛሬ ኢየሱስ ጌታ ነው በሉ እንደገና። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ ዛሬ። ዛሬ ትንሽ ብቻ ልባችሁን ከፈት አድርጉ። ይሄ መንፈስ በእናንተ ውስጥ ይግባ። ኢየሱስ ክርስቶስ ጌታ ነው። ዳዊት በአንድ ወቅት ላይ የእግዚአብሔር ቃል ሲናገር ማነው ሳኦል እያሳደደው በነበረበት በነዛ ቀናቶች ተደብቆ በጫካ ውስጥ ይኖር ነበር። The most wanted fugitive ሆኖ በጣም ሳኦል በተገኘበት ቦታ ላይ ይገደል ብሎ አዋጅ አውጥቶበታል። በተገኘበት ቦታ ላይ። ስለዚህ ዳዊት ያውቃል፣ በተገኘበት ቦታ ላይ ከተገኘ ማንም እሱን መግደሉ ለሳኦል ክብር እንደሆነ ወይም ክብር እንደሚያሰጠው ስለሚያውቅ ተቅበዝባዥና ተንከራታች ሆኖ የተቀባው የእግዚአብሔር ሰው በየስፍራው፣ በየምድረ በዳው፣ በየሸንተረሩና በየጥሻው ይኖር ነበር። አንድ ቀን ግን በጣም ጽኑ ረሃብ ገባበትና ሲሮጥ ወደ ቤተ መቅደስ ገባ። ዘሎ ሲገባ በቤተ መቅደስ ውስጥ የነበረው ካህን በጊዜው አቢሜሌክ የሚባለው ሰው የክህነቱን ስራ ይሰራል። ዳዊት መጣና ቤተ መቅደስ ውስጥ ሲያየው ሰውየው ደነገጠ። ምክንያቱም this guy is the most wanted guy። ምን ያደርገው? ዳዊት ጦረኛ ነው። ጎልያድን የገደለ ሰው ነው። ዳዊት አስፈሪ ሰው ነው። ስሙ ትልቅ ነው። አቤሜሌክ ደግሞ በመቅደስ ውስጥ ቆሟል። አቤሜሌክና ዳዊት እዛ ቦታ ላይ ተገኝተዋል መባልን መስማቱ ራሱ ለሳኦል ሌላ ጦርነት በሰውየው ላይ ሊያመጣ እንዳለ ስለሚያውቅ ጭንቅ ሆነበት። ግን ደግሞ ዳዊትን ይወደዋል። አሜን። ዳዊት የእግዚአብሔር ቃል ሲናገር አንተ የእስራኤል መብራት ነህ ይለዋል። እስኪ ባካችሁ አሜን አሜን። You are the rising star of Israel። በእስራኤል ውስጥ እየተነሳ ያለ ታዳጊ መብራት ነህ። አንተ ሁነኛ ሰው፣ እግዚአብሔር ዓይኑን የጣለብህ ሰው። ህዝቡ ሁሉ እስራኤል በሙሉ በዳዊት ልብ የተያዘበት ዘመንና ጊዜ ነበር። እግዚአብሔር አምላክ የተባረከ። ዳዊት ወደዛ ቤተ መቅደስ ገባና ርቦታል። ቀደም እንዳልኳችሁ ከካህኑ ጋር ፊት ለፊት ተገናኝተው ያቺ አደገኛ ጊዜ ናት። እንግዲህ በቃ ካህኑን ደንግጦ እንዴት መጣ ምንድን ነው ምናምን ብሎ ሲናገረው ዳዊት አንድ ነገር ጠየቀው። የሚበላ ነገር የለም እንዴ? የሚበላ ነገር የለም። ከዛ በኋላ ዳዊት እንደዚህ ብሎ ሲናገር ካህኑ ምን ብሎ ይናገረዋል? አይ የሚበላ ሌላ ምግብ የለም፣ ለካህናቶች ግን የተዘጋጀ ምግብ አለ። የእንግሊዝኛው መጽሐፍ ቅዱስ ደስ ይለኛል። There is no ordinary bread here። ተራ ምግብ የለም፣ ordinary ምግብ የለም። ምን አይነት ምግብ ነው ያለው? ለካህናቶች የተዘጋጀ ልዩ ምግብ። እስኪ ባካችሁ አሜን አሜን። ወደ አዲስ ኪዳን ላስገባችሁ። የእግዚአብሔር ቃል ሲናገር የአዲስ ኪዳን አማኞችን ምዕመናንን ምን ብሎ ነው የሚናገረው? እኔና እናንተ ከጨለማው ወደሚደነቅ ብርሃን የመጣን የመንግስቱ አገልጋዮች ካህናቶች ነን ይላል። እስኪ ባካችሁ አሜን አሜን። ስለዚህ እግዚአብሔር በአዲስ ኪዳን ውስጥ ለአንተ ሊቆርስልህ ያለው በድሮ ዘመን ውድ የነበረ ለካህናቶች ብቻ የተለወቀ አንድ ምግብ በአዲስ ኪዳን እግዚአብሔር ለአንተ unveil ሊያደርግ ይፈልጋል። እስኪ ባካችሁ አሜን አሜን። እስኪ የአዲስ ኪዳን ምግብ እመገባለሁ በሉ ዛሬ። ይህንን ምግብ በልተህ ተአምራት ነው የሚለወጠው። ቅድም ያልኳችሁ ነገር እሱ ነው። እዚህ ቦታ ላይ በብዙ ችግር እያለፍን፣ በብዙ ጦርነት ውስጥ እያለፍን ቆመን የምናመልከውና የምናገለግለው የገባን የኪዳኑ ምስጢር በውስጣችን ስለተገለጠ ነው። እግዚአብሔር አምላክ የተባረከ ይሁን። ከዚህ የኪዳን ምስጢር ባለፈና ባነሰ ሁኔታ እንዳትኖር ለአንተም ለካህን የተፈቀደልህን ምግብ እንድትመገብ እግዚአብሔር አምላክ ዛሬ በዚህ ጠዋት አዞልሃል። እስኪ ባካችሁ አሜን አሜን። የታዘዘልሽን ምግብ ተመገቢ፣ የታዘዘልህን ምግብ ተመገብ። በሚያስፈራህና በሚያስጨንቅህ ጉዳዮች ላይ ቆመህ እግዚአብሔርን ከፍ ከፍ ማድረግ ትጀምራለህ። ለምን ቢባል አንተን የሚያመላልስና የሚያወጣ ተራ ምግብ አይደለም። አንተን እንድትሳየፍ የሚያደርግ ተራ ምግብ አይደለም። የሆነ motivational speaker አይደለም። አነሳስቶ መንፈስን አነሳስቶና ቀስቅሶ የሚያሰራ፣ አንተን የሚያስወጣና የሚያስገባ ordinary ያልሆነ extraordinary የሆነ የእግዚአብሔር ቃል ነው። እስኪ አሜን አሜን። ይሄ ቃል በመጣበት ቦታ ላይ በሀዘን አደባባይ ትቆማለህ። ይሄ ቃል በመጣበት ቦታ ላይ ምንም ሌላ ነገር ማድረግ አይደለም ከአንተ የሚጠበቀው፣ ምስጋና ይወጣል። ብትጨፈልቋቸው ምስጋና ይወጣል። Identity ማንነትን አትክድም። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና አንድ የሮዝ አበባ ወስዳችሁ እንደው በመሬት ላይ እንደው ብታዳሽቁት፣ እንዲህ አድርጋችሁ ድፍጥጥ አድርጋችሁ ብታዳሽቁት መልኩ ሊቀየር ይችላል። Disfigure ሊሆን ይችላል። እስከናካቴው እንትኑ ጠቅላላ ብልሽት ብሎ እዛ ሊለጠፍ ይችላል። ነገር ግን በጣም የሚገርማችሁ ነገር የሮዝን ጣዕምና ሽታ፣ መልካም የሆነውን መዓዛ ማሽተት የምትችሉት በጨፈለቃችሁት ጊዜ ነው። አንተ ብትጨፈለቅ ሌላ ነገር መሆን አትችልም። በአንተ መጨፍለቅና በአንተ መጎዳት ውስጥ መውጣት የሚችለው ክብር ብቻ ነው። እስኪ አሜን አሜን። ምስጋና ብቻ ነው። ችግሮች በአንተ ላይ ሌላ ነገር ሰርተው አያልፉም። ችግሮች በአንተ ላይ መራራ ሰው አያደርጉህም። ችግር በአንተ ላይ ክፉ ሰው አያደርግህም። የመጣ ነገር ቢመጣ በሕይወት ላይ ሰርቶ የሚያልፈው የእግዚአብሔርን ክብር ብቻ ነው። እስኪ ባካችሁ አሜን አሜን። እስኪ በጭብጨባና በእልልታ እግዚአብሔርን ባርኩት። እንዲህ አድርጎ ነው እግዚአብሔር አምላክ የሰራው። ነፋስም ነፈሰ፣ ጎርፍም ጎረፈ፣ አውሎም በዛ ቤት ላይ መጣ። እግዚአብሔር አምላክ መሰረቱ ስለሆነ፣ አለቱ መሰረቱ ስለሆነ ያ ቤት አልወደቀም። እስኪ አሜን አሜን። ችግሮች እውነተኛ ማንነታችንን authentic self ን ነው reveal አድርጎ የሚያልፉት እንጂ አንተን ሰብረውና ሌላ ሰው አድርገው አያልፉም። ለምን ቢባል በዲኤንኤ ውስጥ የተገጠመልህ አንድ ነገር አለ። ማመስገን ከቻልክ የመውጫው መንገድ በዛ ውስጥ አለ። እስኪ ባካችሁ አሜን አሜን። If you know how to praise። ታውቃላችሁ፣ እኔ ብዙዎቻችሁ ከእኔ ትሻሉ ይሆናል። እኔ ዋና አልችልም። ዋና ብዙ ጎበዝ አይደለሁም። ተወልጄ ያደግኩበት በረሃ ስለሆነ እዚህ ሀገር ሞካከርኩኝ ካደኩኝ በኋላ፣ ካደጋችሁ በኋላ አትሞክሩ። አንድ ነገር ትልቅ ችግር ነው እና ሰዎቹ በጣም እንትን አእምሮዬን ያዘጋጁ ይሞክራሉ። እንደዚህ ሁን፣ በዚህ ውጣ፣ በዚህ ውረድ፣ መሬት ላይ ሁሉ እየሳሉ እንደዚህ እንደዚህ መጀመሪያ እጅህን እግርህን፣ በፍጹም ሊገባኝ አልቻለም። I remember ፓስተር ቶሎሳ አንድ ጊዜ እንደውም እሱ ምን አለኝ፣ እንዴት መሰለህ አለኝ። እሱ ደግሞ መንፈሳዊ ያደረገው እንዴት መሰለህ፣ ተመልከት፣ አሁን ውሃ ማለት እኮ ይሄ ትልልቁን ይሄ ትልልቅ ማሽነሪ መርከብ ተሸክሞ የሚሄደውን ነገር እንኳን ተሸክሞ እኮ የሚቀመጥ ነው። አንተን መሸከም እንዴት ያቅተዋል? እኔ ደግሞ በጣም የሚገርማችሁ ከመርከብ ከብጄ ራሴን አየሁ። በቃ እኔ ከመርከብ ይከብዳል አልችልም። ውሃ በጣም ነው የሚከብደኝ ብያለሁ። እስከ ዛሬ ድረስ ግን የሆነች ከዚህ እስከዛ ድረስ መሄድ ይችላሉ። አደጋ ቢመጣ በአንድ ትንፋሽ ማምለጥ ማለት ነው። ግን እናንተ ዘለግ ያለ ነገር ማለት አልችልም። አንድ ነገር በጣም የገባኝ ነገር አለ፣ ሲናገሩ የሰማሁት ነገር ነው አሉ። አንተ ውሃ ውስጥ ገብተህ በሳምባ ውስጥ አየር ካለ አትሰምጥም። You will not go under። በሳምባ ውስጥ ያለው አየር ዋጥ ስታደርገው ልክ እንደ life jacket ነው። አየር በውስጥ ካለ አያሰምጥም ውሃ። ስለዚህ ያችን አየር እንዴት አድርገህ እንደምትተነፍስ፣ እንዴት አድርገህ እንደምትጠቀም፣ እንደምታስገባ፣ እሷን ማወቅ ነው እንጂ አየሩ ካለ you are okay። እኔ ዛሬ እነግራችኋለሁ፣ በውስጥሽ የምታመሰግኝበት አየር ካለ፣ በውስጥህ እልልታን በእግዚአብሔር ፊት የምትሰዋበት አየር ካለ፣ እግዚአብሔርን በችግሮች መካከል ቆመህ አንተ ታላቅ ነህ የምትልበት አየር ካለ የትኛውም መከራና ችግር አያሰምጥህም። እስኪ አሜን አሜን። ኧረ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ ዛሬ። ችግር ሊመጣ ይችላል፣ በብዙ መንገድ በፊት ሊመጣ ይችላል። ነገር ግን በውስጥ እግዚአብሔር ያስቀመጠው አንድ ነገር አለ፣ ምስጋና የሚባል። If you know how to praise፣ የእግዚአብሔር ቃል ሲናገር ምስጋናን የሚሰዋው ምን ያደርገኛል? ያከብረኛል፣ ማዳኔን የማሳይበት በዛ ውስጥ አለ። እስትንፋስ ያለው ሁሉ ምን ያደርግ? እግዚአብሔርን ከፍ ከፍ ያደርገው ይባርከው። እግዚአብሔርን ከፍ ከፍ እያደረገው አትሰምጥም። የኑሮ ጣጣና ማዕበል አያሰምጥህም። ችግር በግራና በቀኝ ቢመጣ አያሰምጥህም። የክፉ ሀሳብና ምክር በአንተ ላይ ቢመጣ፣ ዙሪያህን ቢከበው አያሰምጥህም። ለምን ቢባል ምስጋና የሚባል ማምለጫ መንገድ አለ። መጽሐፍ ቅዱስ የኢዮብ መጽሐፍ ላይ ሲናገር ምን ብሎ ይናገራል? ከዝምታ የተነሳ ቁስሌ በውስጤ አመረቀዘ ይላል። ከዝምታ የተነሳ ምን ቁስሌ በውስጥ ዝም ይላል። አንዳንድ ሰው ጨጓራው እስኪላጥ ድረስ፣ ከአፉ የሚወጣው እስትንፋስ መልኩ ሽታው እስኪያመጣ ድረስ ጸጥ ብሎ ይቃጠላል። ለምን መቃጠል? ድምፅህን ቀይረውና በዛ ችግር ምክንያት እግዚአብሔርን ከፍ ከፍ አድርገው እስኪ ባካቸው አሜን አሜን። አልተገባም፣ አያምርብህም። ለአንተ ውበትህ በእግዚአብሔር ፊት ቆመ ምስጋና መሰዋት። ለእኔ ውበቴ በእግዚአብሔር ፊት ቆመ እግዚአብሔር ይችላል ማለት። እስኪ እግዚአብሔር ይችላል በሉ ድምፆቻችሁ። አልሰማችሁም? እስኪ ድምፆቻችሁን ከፍ አድርጉና እግዚአብሔር ይችላል በሉ ዛሬ። ብዙ ክርስቲያኖች በእግዚአብሔር ችሎታ ላይ ጥያቄ የላቸውም። እግዚአብሔር ይፈውሳል፣ አዎ ይፈውሳል። እግዚአብሔር ይባርካል፣ አዎ ይባርካል። እግዚአብሔር ነፃ ያወጣል፣ አዎ ይባርካል። እግዚአብሔር ማድረግ ስለሚችለው ነገር ክርስቲያን አይከሰስም። ይችላል ብሎ ነው የሚያምነው። ነገር ግን ብዙውን ጊዜ ይችላል ብለን የምናምነውን እግዚአብሔር ይችላል ብለን እንዳመንነው ብቻም አይደለም ህይወታችን። አንዳንድ ጊዜ በሚያስቸግር ከአማኞችም ባነሰ የህይወት ምልልስ ውስጥ እንገባለን። ለምን ቢባል እግዚአብሔር ይችላል ብለን ስላላመንን ሳይሆን አንድ የሆነ እምነታችንን ያጎደለብን ነገር አለ። ያንን ነገር ዛሬ በእግዚአብሔር ቃል እንገጥመዋለን። እስኪ ባካችሁ አሜን አሜን። እስኪ ድምፆቻችሁን ከፍ አድርጉና እግዚአብሔር ይችላል በሉ ዛሬ። አልሰማችሁም? ድምፅ ከፍ ይበልና እግዚአብሔር ይችላል በሉ ዛሬ። ሺህ ሚሊዮን ጊዜ ክፉ ነገር ቢነገርህ በፊት ይኸውላችሁ እዚህ ዓመት እዚህ ድምፅ ከዚህ ጣራ በታች ከተቀመጥነው መካከል የዛሬ 100 ዓመት ብዙዎቻችን አንድ የለንም። የዛሬ 80 ዓመት የለንም። የዛሬ 50 ዓመት ማንኖር ልንሆን ይችላል። ስለዚህ ለዘላለም እንደሚኖር ራሳችንን ቆጥበን ፈርተን ደንግጠን የምኖርበትን ዓመት አልሰጠንም እግዚአብሔር። እግዚአብሔር የሰጠህ በዚህ ምድር ላይ ገዝተህ እንድትኖር ነው። አሸንፈህ እንድትኖር ነው። እግዚአብሔርን ጠርተው በዚህ ምድር ላይ ታላቅነቱን በአንተ ሕይወት ገልጦ እግዚአብሔር ክብር ለራሱ አግኝቶ አንተም ደስ ብሎ እንድትኖር ነው። እስኪ እግዚአብሔር ይችላል በሉ ድምፃችሁን ከፍ አድርጉና። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይችላል ብለን ስናምን አንድ ጊዜ ያመንነው ይችላል ብለን በእግዚአብሔር ፊት የቆምንበት አቋቋም ዓመቱ እያለፈ ሲሄድ ግን አንዳንዴ መሸብረክ ይጀምራል። አንዳንዴ ይላላል ጉልበት።
ያኔ ትናንትና እግዚአብሔር ይችላል ብለህ ያመንከው እግዚአብሔር፣ እግዚአብሔር ከዚህ ነገር ነፃ ያወጣኛል ብለሽ ያመንሽው እግዚአብሔር፣ እግዚአብሔር ከችግር ያወጣናል ብለህ ያሰብከው እግዚአብሔር አቅሙን ስላጣ፣ ጉልበቱን ስላጣ፣ impotent ስለሆነ፣ በአንድ ቦታ ላይ ዝቅ ስላለ፣ ደረጃው ስላነሰ አይደለም ዛሬ በአንተ ውስጥ መጠራጠር የመጣው። አእምሯችንን ዛሬ fix ልናደርገው፣ አእምሯችንና እምነታችንን ዛሬ በትክክለኛው መንገድ ልናስገባው የሚገባን አንድ እውቀት አለ። ይሄ ጉባኤ ዛሬ በእግዚአብሔር ፊት እናገራለሁ። እግዚአብሔር የመቻሉን ያህል፣ እግዚአብሔር ይችላል ብለን ለእግዚአብሔር ስፍራና ቦታ የሰጠነውን ያህል ለእግዚአብሔርም ጊዜ ስፍራ እንስጠው። እስኪ ባካችሁ አሜን። ስለዚህ አንተ በፈለግከው ጊዜ ባይሆን፣ አንቺ በፈለግሽው ጊዜ ባይሆን፣ እግዚአብሔር በራሱ ጊዜ ይችላል። እስኪ እግዚአብሔር በራሱ ጊዜ ያደርጋል ብሎ ዛሬ ድምፆቻችሁ አሁን አገኘኋቸው አንዳንዶቻችሁ። ምክንያቱም ብዙውን ጊዜ እኔ እግዚአብሔርን አምኜው እግዚአብሔር እንደዚህ አድርገው አልመጣም አልወረም ብለን ስናስብ ማጉረምረም እንገባለን። ያ ማጉረምረም ደግሞ በእግዚአብሔር ፊት ተረከዛችን እንድናነሳ ያደርገናል። ለብዙ የታመንክበት እግዚአብሔር ከዚህና ከዛ ነገር እንዳላወጣ ዛሬ የምታጉረመርም ሰው የሆንክበት ምክንያት ስላላመንክ፣ በእግዚአብሔር ችሎታና አቅም ስላላመንክ ሳይሆን በአንተ ጊዜና በአንተ ሰዓት እግዚአብሔር ስላልመጣልህ ነው። ዛሬ እናገራለሁ በጌታ በኢየሱስ ክርስቶስ ስም፣ እግዚአብሔርን በኃይሉ እንዳመንነ ሁሉ በችሎታውም በጊዜውም እናምነዋለን። እስኪ አሜን አሜን። እስኪ እግዚአብሔርን በጊዜው አምነዋለሁ በሉ ዛሬ። አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ እግዚአብሔርን በጊዜው አምነዋለሁ በሉ እንደገና። ምን ማለት ነው? እግዚአብሔርን በጊዜው አምነዋለሁ። 75 ዓመት ላይ የተጠራው አብርሃም 100 ዓመት እስኪሆነው ድረስ ልጅ አልወለደም። ስለዚህ he was እንትን እያደረገ ነበረ ምልሽ በቃ እግዚአብሔር እኮ ይችላል፣ ልጅ ይሰጣል ብሎ ያምናል። ሳራ በዛ ዘመን child bearing age ላይ አልነበረችም። ልጅ የምትወልድበት እድሜ አልነበራትም። ስለዚህ የሳራ ነገር ቶሎ ሊዘጋ ነው። Almost ተዘግቷል። ልጅ መውለድ አትችልም። አብርሃም ግን አቅም ነበረው፣ ትንሽ ጉልበት አለው በውስጡ። ማለት ጉልበት እንዳለው ያወቃችሁት ከሳራ ጋር አብሮ ከኖሩ ከ11 ዓመት በኋላ ወይም እግዚአብሔር ከጠራቸው ከ11 ዓመት በኋላ ነበር የመጀመሪያውን ልጅ እስማኤልን የወለደው በ86 ዓመቱ። ስለዚህ እግዚአብሔር እንኳን ባይደርስለት በራሱ ጊዜ አብርሃም በራሱ ጉልበትና በራሱ መንገድ ተባረከ አልተባረከም? በራሱ በሚገባው መንገድ ልጅ ወለደ አይደል? ልጅ ወለደ። ስለዚህ አብርሃም ልጅ ወልዷል በ66 ዓመቱ። እግዚአብሔር ግን በዛ ነገር ውስጥ መንገድ አልነበረው። አንድ ትልቅ ትምህርት ሊያስተምረው ፈልጓል እግዚአብሔር። ያ ትልቅ ትምህርት የመጣው በጣም ዘግይቶ ነው። ሁሉን ነገር ከተውት በኋላ፣ ሁሉን ነገር ከረሱት በኋላ፣ ፍትወት የሚባል ነገር ከራስ ከሳራም ልብ ከአብርሃም ልብ ከወጣ በኋላ፣ መጽሐፍ ቅዱስ በሮሜ ምዕራፍ 4 ላይ ሲናገር አብርሃም የራሱን ሰውነት ሙት እንደሆነ ካየ በኋላ ይላል። ሙት ማለት ሙት ነው። ምንም የሚሰራ system የለውም ሰውነቱ ማለት። ሳራም የራሷ የሳራም ማህፀን ሙት እንደሆነ ካየ በኋላ አሁን ምንም ተስፋ ማድረግ የምትችሉት ነገር አይደለም። ትናንትና ባሰበው ጊዜ እግዚአብሔር አልመጣለትም። ስላልመጣ ምን አደረገ? በራሱ መንገድ ሄዶ ልጅ ወለደ። እግዚአብሔር አላስደሰተውም። ምክንያቱም እግዚአብሔር አብርሃምን ሊባርክ የፈለገው በራሱ መንገድ አይደለም። የጠራህ እግዚአብሔር የታመነ ነው። እስኪ ባካቸው፣ እስኪ የጠራኝ እግዚአብሔር የታመነ ነው በሉ እንደገና። Come on፣ እጃችሁን ከፍ አድርጉና የጠራኝ እግዚአብሔር የታመነ ነው በሉ እንደገና። በአንተ ጊዜ ባይመጣ፣ በአንቺ ጊዜ ባይመጣ፣ rest assured እግዚአብሔር በራሱ ጊዜ ሰማያትና ምድርን ያነቃንቃል አንተ ለመባረክ። እግዚአብሔር ዛሬም ኃይሉ አልደከመም፣ ጉልበቱ አላነሰም። እስኪ አሜን አሜን። አብርሃምን 100 ዓመት ሲሞላው ከአብርሃም አፍ በወጣው ቃል የእግዚአብሔር ቃል ሲናገር የእሱም ሰውነት የሳራም ሰውነት ሙት መሆኑን ባወቀ ጊዜ hope አደረገ። Hope በሌለበት ጊዜ ነው የሚለው። ተስፋ ባልነበረበት ጊዜ ተስፋ አደረገ እግዚአብሔር። እስኪ ባካችሁ አሜን አሜን። ተስፋው ሙጥጥ ብሎ ከውስጡ ወጥቶ እያለ፣ ተንጠፍጥፎ ምንም ተስፋ የሚያደርገው ነገር ሳይኖር፣ አእምሮም ስሜቱም ልቡ ምንም ከዚህ ጉዳይ ጋር ባልተነካካባቸው በነዛ ቀናቶች እግዚአብሔር የእሱን የተስፋውን ቃል ለመፈጸም በአብርሃምና በሳራ ሕይወት ውስጥ አንድ ተአምራት ነገር ሰራ። እስኪ ባካችሁ አሜን አሜን። እረ እግዚአብሔርን በጊዜው አምነዋለሁ ብሎ ድምፆቻቸውን ከፍ አድርጉ። ዛሬ አንድ ሰው በጌታ በኢየሱስ ክርስቶስ ነፃ ይውጣ። በዚህ ሰዓት የዘገየበት የሚመስል፣ ግራ የሚያጋባ፣ ያልተመለሰ ጥያቄ የሆነበት፣ እግዚአብሔር የዘገየ የጣለ፣ ተስፋ የተቆረጠበት የመሰለ ነገር ካለ እኔ እናገራለሁ ዛሬ እግዚአብሔርን በጊዜው እመነው። ለአንቺ ግልጽ ባይሆንልሽ፣ ለአንተ ግልጽ ባይሆንልህ፣ እግዚአብሔር ከላይ ሆኖ ነገሮችን እንዳሁን ያያቸዋል። ትናንትናሽ በእግዚአብሔር ፊት አሁን ነው። ነገህ በእግዚአብሔር ፊት አሁን ነው። እግዚአብሔርን በቃሉ እናምነዋለን። እግዚአብሔር አምላክ በችሎታው ብቻ ሳይሆን በጊዜው የታመነ ጌታ ነው። እስኪ ኢየሱስ ጌታ ነው። እንደገና 100 ዓመት ሲሞላው አብርሃም ልጅ ወለደ። ሃሌሉያ። መቼ?
የእሱ ማህፀን የእሱ የወንድነት አካሉ በማይሰራበት፣ የሳራ ማህፀን ሙት በሆነበት ጊዜው የአብርሃም አልነበረም። ጊዜው ግን የእግዚአብሔር ነው። መቼም ጊዜ ለአንተ ሁሉም ጊዜ የተጠበቀልህ አይደለም። እኛ በጊዜ ውስጥ confined ሆነን በጊዜ ተገድበን የምንኖር ፍጡሮች ነን። እግዚአብሔር ግን ከጊዜ ውጭ ነው። ስለዚህ እግዚአብሔርን በጊዜ እመነው። እስኪ ባካችሁ አሜን አሜን። ከፈለገ አንተን መባረክ እድሜ ጨምሮ ይባርካል። እስኪ ባካችሁ አሜን አሜን። እድሜ ጨምሮ ቀርቶልሃል፣ ጨምሬ ባርካታለሁ ይላል እንጂ ኧረ ጊዜው አለቀባት፣ ጊዜው ረፈደበት፣ ጊዜው ረፈደባት ብሎ እንደው የዕውር ድንብር ስራ አይሰራም። እግዚአብሔር አምላክ በዙፋኑ ላይ አምላክ ነው ለዘላለም። እስኪ ኢየሱስ ጌታ ነው። እንደገና ሁለተኛው ሀሳብ በህይወታችን ውስጥ እምነታችንን እንትንን ጉልበታም የሚያደርገው ነገር የእግዚአብሔር ችሎታ ብቻ ሳይሆን፣ የእግዚአብሔር እውቀት ብቻ ሳይሆን፣ ሶስተኛውና ትልቁ ነገር ደግሞ እግዚአብሔር በራሱ መንገድ ስራ ይሰራል። እስኪ ባካችሁ አሜን አሜን። በራሱ መንገድ ስራን ይሰራል ማለት እኛ በጣም በለመድንበት መንገድ ነው ነገሮቻችንን የምናደርገው። በለመድንበት መንገድ ነው። ብዙዎቻችን እዚህ አሜሪካን ሀገር መተን ዓመታትን አስቆጥረናል እና ዛሬም የምንሰራው ትናንትና በልጅነታችን እናቶቻችንና አባቶቻችን ያስተማሩን የወጥ style ነው። ዛሬ መቼ መከለሻው እንደሚገባ፣ መቼ ቅመሙ እንደሚገባ፣ መቼ ሽንኩርት እንደሚቁላላ፣ መቼ ቅባት እንደሚ፣ መቼ ጨው እንደሚጨምር፣ መቼ ዘይቱ እንዴት ሁሉን ነገር በለመድናት መንገድ ትንሽ ዘነፍ ብለን የአሜሪካኖቹን ነገር ለማለት ልባችንም አይዳዳም። እንደው አንዳንድ ጊዜ እስኪ ይሄ ነገር እንደዚህ ይደረግ ምናምን ብሎ ሀሳብ የሚሰጠንማ ሞት ነው የሚሆነው። እንዴት ና ግባና ስራ ኩሽና ነው የምንባለው። ለምን በጣም እኛ ልባችን ተቆልፏል። እዛ ጋር በትንሽ እኮ ባለን ነገር ላይ ብንጨምር ስንት አይነት ነገር አለ ዛሬ፣ ስንት አይነት። አንድ ጊዜ አዲስ አበባ ስታዲየም አካባቢ ስፖርተኛ ሲዳሞን ወክለን የመጣ ነው። ሲዳሞ ከሲዳሞ ክፍለ ሀገር እና ስታዲየም ልንገባ ስንል እኔ በጣም ዘግቼ ስለመጣሁኝ ሰዓት ምግብ በልተው ስፖርተኞች ሁሉ እየገቡ ያሉት እና የመጨረሻው ሰው እኔ ነበርኩና በልታችኋል? አዎ። የት ነው የበላችሁት ሲባል እዛ ስታዲየም ውስጥ አንድ ቦታ ነገሩኝ እና ተሴራን አሳይና ሄድና በላሉኝ። ተሴራዬን ወሰድኩና ሄድኩና እንትና ስሄድ የፈረንጅ ምግብ ነው ጠቅላላ። እኔ ደግሞ አይቼም አላውቅም፣ ያንን ምግብ ሰምቼም አላውቅም። እዛ የሚወራው ምግብ ትንሽ የሚቀርብ ነገር ያየሁት ፓስታ አልፎርኖ የሚባል ነገር ነው። ፓስታና ፉርኖ መስሎኛል እኔ አንድ ላይ። እዛ ፓስታ አልፎርኖ አምጣ። ፓስታ አልፎርኖ ሲመጣ የሆነ መላ የሌለው ነገር ሆነብኝ በአይኔ ፊት ማለት ነው። የት አለ ዳቦ? ፓስታ አልፎርኖ እኮ እንድቹ እንደተራብኩ አንድ ተስፈኛ ልጅ አለ እዛ ና ይሄን ነገር ብላ ብዬ ትቼው፣ ምክንያቱም በቃ እኛ ከለመድነው መንገድ ሌላ መንገድ ሌላ ምግብም ያለ መሰለኝ ያስታግስልኝ ነበር ሁለት እንኳን ብጎርስ ማለት ነው። በጣም ለማዳዎች ነው። ከዚህ የተነሳ እግዚአብሔር ራሱ ከለመድነው መንገድ ውጭ ቢመጣ አንዳንዶቻችን ፈቃድ አንሰጠው። እንዴት አድርገህ ፓስታ አልፎርኖ ትበላለህ? እስኪ ኢየሱስ ጌታ ነው። እንደገና ይሄ የእናንተና የኔ ችግር ብቻ አይምሰላችሁ፣ የሐዋርያቶችም ችግር ነበር። ጴጥሮስ ራሱ እግዚአብሔር አምላክ ምን አለው መሰላችሁ? አንድ ቀን በሐዋርያት ሥራ ላይ ትመለከቱታላችሁ። ይህን ታሪክ ምዕራፍ 10 ላይ ጴጥሮስ መጣና እግዚአብሔር መጣና ለጴጥሮስ አንድ vision አሳየው፣ open vision። በቀን አንድ ራእይ አሳየው። ያ ራእይ ከሰማያት አንድ አንሶላ ምግብ ተዘጋጅቶበት እዚህ ጋር የግመል barbecue፣ እዛ ጋር የ pork የአሳማ barbecue፣ እዛ ጋር የተርኪ ምናምን እንትን ብሎ የዓለም የምታዩት ምግብ በሙሉ ተዘጋጅቶ ተደርድሮ ቁጭ ብለዋል። እና ከሰማይ ወረደለት ያ ምግብ እንዳለ ሲመለከተው ጴጥሮስ ግመል እዛ ጋር ጉብ ብሏል፣ እዚህ ጋር አሳማ ጉብ ብሏል። እስራኤልና ግመልና አሳማ አይገናኙም። እስራኤሎች አይወዷቸውም። እነዚህ ምንድን ነው የሚሏቸው? ያልተቀደሱ ምግቦች ናቸው የሚሏቸው፣ የረከሰ ምግብ ነው። ስለዚህ ጴጥሮስ ምን ብሎ ተናገረው? ኧረ እናቴ የተፈጠረችኝ ይህን ምግብ በልቼ አላውቅምና አልበላም አለ። እግዚአብሔር ምን ብሎ ተናገረው? እግዚአብሔር በቃሉ የቀደሰውን ነገር አንተ አታርክሰው ብላ። ጴጥሮስ ሲናገር በጣም የሚያስገርማችሁ ነገር ምን ብሎ ተናገረ? ጌታ ሆይ አለ። የሚናገረው ማን ነበር? እስኪ ጌታ ነው በሉ። ጌታ እንደሆነ አውቆታል ድምፁን። ጴጥሮስ ጌታ ሆይ እኔ ከተፈጠርኩ ጊዜ ጀምሮ ይህን ምግብ በልቼ አላውቅም። እንዴ ሲጀመር pork አትብላ ብሎ የተናገረው ማን ነው? ለእስራኤላውያን እግዚአብሔር ራሱ ነው። አሁን እግዚአብሔር ሀሳቡን ቀይሮ ቢመጣ ጴጥሮስ ምን አገባው? ጴጥሮስ አንስቶ እየሸከሸከ መብላት እንጂ ኧረ እኔ በልቼ አላውቅም ይባላል እንዴ? ነውር እኮ ነው። አሜን። እግዚአብሔርን ለማረም ያን ያህል መንገድ እንሄዳለን። እግዚአብሔርን ሀሳብ ለማስቀየር ያን ያህል መንገድ እንጠራራለን።
ስለዚህ እግዚአብሔርን የመጀመሪያው ልጁን ክርስቶስ ኢየሱስን ሲልክ ወደ ምድር ኢየሱስን እኮ ያልተቀበለው ሕዝቡ አይምሰላችሁ። ያልተቀበለው ማን ነው? ካህናቶቹና ጸሐፍት ናቸው። እናውቃለን ብለው የብሉይ ኪዳን ትምህርት የትምህርታቸውና የእውቀታቸው ክፍል አድርገው እግዚአብሔርን ዘጉት። እግዚአብሔር የብሉይ ኪዳን ሀሳብ ሽሮ አዲስን ኪዳን ሲያመጣላቸው በፍጹም እንደውም የሕይወትን ጌታ ኢየሱስን ገደሉት። ለምን? ሰዎች እንዲህ ያለ ጽንፍ አላቸው። አንድን ነገር አእምሯቸው ከያዙ በኋላ ለማስተካከልና ከእግዚአብሔር ሀሳብ ጋር ለመሄድ ብዙ የሚቸግራቸው ነገር አለ። ዛሬ ግን እግዚአብሔር አምላክ በዚህ ሰዓት በዚህ ቃል እውነት በኢየሱስ ክርስቶስ ስም ነፃ ያወጣናል። እስኪ አሜን አሜን። ይችላል ብለህ እግዚአብሔርን ታምነህ በጉልበቱና በችሎታው የታመንከው ጌታ በጉልበቱ እንደታመንከው ሁሉ እግዚአብሔርን በጊዜው እመነው። እስኪ ባካቸው አሜን አሜን። እስኪ እግዚአብሔርን በጊዜው አምነዋለሁ በሉ። ዛሬ ቀኝ እጆቻችሁን ከፍ አድርጉና በጊዜ ነገርን ሁሉ ውብ አድርገህ ስለምትሰራ አመሰግናለሁ በሉት። አልሰማሁም። በጊዜ ነገርን ሁሉ ውብ አድርገህ ስለምትሰራ አመሰግናለሁ በሉት። ስለዚህ የነገር ውበት በምን ውስጥ ነው? በጊዜ ውስጥ ነው። ያ ጊዜ ግን ያንተ አይደለም፣ የእግዚአብሔር ጊዜ ነው። ስለዚህ የእግዚአብሔርን ጊዜ ማወቅ፣ በእግዚአብሔር ጊዜ መገለጥ መቻል፣ በእግዚአብሔር ጊዜ ውስጥ መንቀሳቀስ፣ ከእግዚአብሔር ጊዜ ጋር እንዳንፋለስ መኖር እግዚአብሔር አምላክ ይርዳን። የእግዚአብሔር ጊዜ ብቻ ሳይሆን ሁለተኛውን ሶስተኛው የመጨረሻው ሀሳብ የእግዚአብሔርም አሰራር የሚባል ነገር አለ። ስለዚህ ቅድም ያልኳችሁ እሱን ነው እና በራሳችን መንገድ ስንሄድ፣ በራሳችን መንገድ ስንወጣና ስንገባ እንለምደዋለን። አሁን አንዳንዶቻችሁ እንኳን አሁን በዚህ ቤት ውስጥ ይሄ እውነት ከሆነና ካመናችሁ ፈገግ ብላችሁ ቀኝ ጭንቅላታችሁን ብቻ ነቅነቅ አድርጉና ተባበሩ። ምንም እጅ ማውጣትም ድምፅም አያስፈልግም። ከዚህ ተነስታችሁ ወደ ቤታችሁ ለመሄድ ሌላ መንገድ ሞክራችሁ ታውቃላችሁ? ከዛች ከመጣችሁባት መንገድ ውጭ ሌላ መንገድ አለ እንኳን ቢባል አይ። ስለዚህ ከዚህ ወጥተን የምንሄደው በዛው መንገድ ነው። አንዳንድ highway ከተዘጋብን ያችን የምናውቃት መንገድ ድብልቅልቁ ነው የሚወጣው። ደውለን በቃ ሀገር እንትን ብለን ፖሊስም ሳይዘን አይቀርም። አንዳንዴ ባልሆነ መንገድ ስንደናበር ማለት ነው። ለምን የሚባል ለማዳውሽ ነው። ሌላ መንገድ አንፈልግም። እግዚአብሔር ግን ሲመጣ አንተ አዋቂ ነህ። እስኪ ባካችሁ አሜን አሜን። እጆቻችሁን ከፍ አድርጉና እስኪ አንተ አዋቂ ነህ በሉት። በእግዚአብሔር አዋቂነት ልባችሁ ርፍ ሲል በቃ ሰላም ነው። በችሎታው አምናችኋል፣ በጊዜው አምናችኋል፣ በአሰራሩም ታምናላችሁ። ነፋስን አታይም፣ ደመናም አታይም። ይሄንን ሸለቆ ግን ውሃ ምን ያደርገዋል? ይሞላዋል። ስለዚህ የግድ እኔ ማየት የለብኝም እግዚአብሔር ታምራትን ለመስራት። የግድ እኔ በማውቀው መንገድ መምጣት የለበትም እግዚአብሔር ታምራትን ለመስራት። የሚያስገርማችሁ ነገር በዛ በኤዶሚያስ ምድረ በዳ ሸለቆ ላይ እግዚአብሔር አምላክ ታላቅን ዝናብ አዝንቦ ነው በጎርፍ መንገድ መጥቶ ያንን ከተማ ያችን አሁን ያልኳችሁን ቃል እግዚአብሔር አምላክ ይሄን ሸለቆ ውሃ ይሞላዋል ብሎ ያለው በሌላ ቦታ ላይ ዝናብን አዝንቦ ነው በጎርፍ መንገድ ያመጣው። ስለዚህ አንተን ለመባረክ እግዚአብሔር ሌላ ቦታ ላይ ነካክቶ ሌላ ቦታ ላይ ታምራት አድርገው አንተን ሊባርክ ይችላል። እስኪ አሜን አሜን። ስለዚህ እግዚአብሔርን በጊዜው ማንወስነው፣ በኃይሉ ማንወስነው፣ በአሰራሩ ማንወስነው። ይህን ካደረግን በኋላ በህይወታችን ውስጥ ትልቅ ስራ መሆን ይጀምራል። የምን ስራ? ምንም ነገር ቢሆን ምንም ነገር ከምስጋና አይጓደልም አንደበት። እስኪ ባካችሁ አሜን አሜን። ዘገየ ብዬ የማጉረመርምበት ነገር የለም። አሰራሩ አልገባኝም ብዬ የማጉረመርምበት ነገር የለም። አይችልም ብዬ ደግሞ የምከለክለውና የማጉረመርምበት ነገር የለም። እግዚአብሔርን ለማመስገን ሁል ጊዜ ready ነኝ። እስኪ ባካችሁ አሜን አሜን። ስለዚህ ብዙ ክርስቲያኖች ዛሬ እያመኑ ችሎታው፣ አዳኝነቱን እያመኑ፣ ፈዋሽነቱን እያመኑ፣ አባትነቱን እያመኑ፣ አቅሙን እያመኑ በጊዜው ስላላመኑት፣ በአሰራሩ ስላላመኑት በማጉረምረም ህይወት ውስጥ ይኖራሉ። እስራኤላውያንን ከግብፅ ምድር አውጥቷቸው እግዚአብሔር አምላክ ወደ ከነዓን ሲወስዳቸው በግብፅ ምድር የወጣው እስራኤላዊ ጠቅላላ አልገባም ነበር። ለምን? እግዚአብሔርን አለማመናቸው ነበር። አለማመናቸው ደግሞ በምን መንገድ ተገለጠ? በማጉረምረም ተገለጠ። ማመስገን ካልቻልን፣ አፋችን እግዚአብሔርን ማመስገን ካልቻልን፣ praise ማድረግ ካልቻልን፣ የምስጋናችን ሚዛን ካልወፈረ እየከሳ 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 ከሄደ አንድ ቦታ ላይ ሸርተት ብለን በቀላሉ አጉረምራሚ ለመሆን ቅርብ እንላለን። መስመሯ ቀጭን ናት። ስለዚህ ከአጉረምራሚነት ሰፈር ለመውጣት መንገዱ እስኪ ድምፃችሁን ከፍ አድርጉና ምስጋና በሉ። ምስጋና ቢሆንም ባይሆንም እግዚአብሔር ምን ይደረግ? ይመሰገናል። በጊዜው ቢመጣም ባይመጣም እግዚአብሔር ምን ይደረግ? ይመሰገናል። አሰራሩ ቢገባንም ባይገባንም እግዚአብሔር ምን ይደረግ? ይመሰገናል። ስለዚህ ምስጋናችን ሚዛኑን ይጠብቃል ሁሉ ጊዜ ማለት ነው። ክብር ለኢየሱስ ይሁን። ያኔ ነው ሰይጣን ግራ የሚገባው።
ትላንትና ቅድም ስናገር እንደነበርከው graduate ስናደርግ፣ ሚስት ስናገባ፣ ልጆች ስንወልድ፣ ወደ አሜሪካ ነገር ስንመጣ፣ የሆነ ጥሩ ጥሩ ነገር ሲሆንልን አመስግነናል። ለምን? የሚታይ ነገር ነበር፣ material የጨበጥነው ምናምን ነገር ነበር። እነዚህ ነገሮች እንድናመሰግን እግዚአብሔር አድርገውናል፣ አመስግነናል። ይህን ጠላት በጣም አውቆታል። ስለዚህ አንድ በህይወታችን ውስጥ የገባንበት የምድረ በዳ ቀን ሲመጣ፣ ምንም ነገር የማይሆንበት፣ ምንም ታምራት የማይታይበት፣ የጠበቅናቸውን ነገሮች የማናገኝበት ጊዜና ሰዓት ውስጥ ስንገባ ምስጋና ከአፋችን ይደርቃል። ያኔ የጠላት ክስ ምን መሆን ይጀምራል? የታለ ተስፋ ያደረግሽው አምላክ? ለዚህ ነገር መልስ ማጣት ስናጣ አእምሯችን በራሳችን rational፣ በራሳችን አስተሳሰብና ግንዛቤ ክርስትና የሚባለው ነገር ጥያቄ ውስጥ ይገባል። እንዴት ነው እኔ ጋር ሲመጣ ይሄ ነገር እንደነሱ አይ እንዴት ነው እንዴት ነው ማለት ይጀምራል። አሁን በራሳችን አእምሮና በራሳችን ልብ ተጠልፈን ከእግዚአብሔር ክብር መጉደል እንጀምራለን። ታውቃላችሁ፣ ሰው ሰውን ቢበድለው እግዚአብሔር ጣልቃ ይገባል። አሜን። የሆነ ሰው ቢበድላችሁ በስራ ቦታዎቻችሁ ላይ እግዚአብሔር በሕይወታችሁ ላይ ጣልቃ ይገባና ታምራታዊ ነገርን ያደርጋል። እስኪ ኢየሱስ ጌታ ነው። እስኪ እግዚአብሔር የፈረደለት ሰው፣ ጣልቃ የገባለት ሰው፣ እውነት ነው። ባይፈርድልን ሁላችንም አንኖርም። በዚህ በሆነ አጣብቂኝ ውስጥ ገብተን ግራ በገባን ቦታ ላይ እግዚአብሔር ጣልቃ ገብቶ እግዚአብሔር ገላግሎ ነው እዚህ የቆምነው። ክብር ለእግዚአብሔር ለአምላካችን ኢየሱስ ክርስቶስ ጌታ ነው። ስለዚህ ሰው በሰው ላይ ቢነሳ እግዚአብሔር ጣልቃ ይገባል። ሰው ግን ከእግዚአብሔር ጋር ከተጣላ ምንድን ነው መፍትሄው? ምንድን ነው? ከእግዚአብሔር ጋር ሊያጣላን ደግሞ ጠላት የተጠቀመው ያልተደረጉ ነገሮቻችንን፣ ያልተሳኩ ነገሮቻችንን እያሳየ ምስጋናን ከአፍ ማውጣት ነው። ምስጋና ከአፍ ሲወጣ ማጉረምረም ነው የሚጀምረው። ከግብፅ ምድር የወጣው እስራኤላዊ በሙሉ በምድረ በዳ ላይ ያለቀበት ትልቁ ምክንያት በማጉረምረማቸው ምክንያት ነው። ዛሬ ግን ማጉረምረም በእኔና በእናንተ ሕይወት ላይ እንዳይኖር በጌታ በኢየሱስ ክርስቶስ ምስጋና በአፋችን ይሞላ። እስኪ ኢየሱስ ክርስቶስ ጌታ በሉ እንደገና። With the dying breath፣ እየሞተ ባለው፣ እያጣጣረ ባለው፣ በብዙ ጭንቀት ውስጥ እያለፍ፣ በቃ ከእንግዲህ በኋላ በእኔና በሞት መካከል አንድ እርምጃ ቀርታለች ብላችሁ በምታስቡባት በዛች አጣብቂኝ ውስጥ በድባብህም ቢሆን በንብርክክም ቢሆን ቅዱሳን ህብረት መካከል ተገኝ። እግዚአብሔርን ከፍ ከፍ አድርገው። አንተ ማመስገን ባትችል በሚያመሰግኑት አሜንና አዎ በል። እግዚአብሔር አምላክ ታላቅና ታምራታዊ ነገር ያደርጋል። እስኪ አሜን አሜን። ምክንያቱም ቅድም እንዳልኳችሁ እያመሰገንክ አትወድቅም። እያመሰገንክ ምስጋና ሳትሞላ ሳታመልከው እግዚአብሔርን ከፍ ሳታደርገው ቀርተህ የሚሆንብህ አደጋ ይሆንብሃል እንጂ እያደረከው እያመሰገንከውና እያመለከው እግዚአብሔር አምላክ ለክፉ አይሰጥህም። ጠይቋቸው እነ ዳንኤልን በአናብስት ጉድጓድ ሲጣሉ ከአናብስት ጉድጓድ አፋቸውን ዘግቶ ነው ያወጣላቸው። ክብር ለኢየሱስ ይሁን። መዘመር ይቻላል ሳያመልኩ። Simple። ጥሩ ድምፅ ካላችሁ ምናምን ካላችሁ ዝም ብላችሁ ማስነካት ትችላላችሁ። መስበክም ይቻል ይሆናል፣ ማስተማርም ይቻል ይሆናል። የሆነ ቃል እየወሰዳችሁ መናገር ይቻል ይሆናል። ማምለክና ማመስገን ግን ከእውነተኛው ከእግዚአብሔር ልብ ጋር መነካካትን ይፈልጋል። እስኪ ባካችሁ አሜን አሜን። አምላክ የሆነ እግዚአብሔርን ከፍ ከፍ አድርገው። በጊዜህ አምናሃለሁ፣ በችሎታህ አምናሃለሁ፣ በአሰራርህ አምናሃለሁ። በእኔ ጉዳይ ላይ አንተ የመጨረሻው ባለስልጣን ነህ። ስለዚህም ለዘላለም አመሰግንሃለሁ። አንተን እንዳላመሰግን የሚከለክለኝ ነገር የለም። በውድቅት ሌሊት ተነስቼ ምንም ምክንያት ሳይኖር አንተን ለማመስገን ምክንያት አለኝ። ምክንያቴም ሌላ አይደለም። እግዚአብሔር ሆይ አንተ ምስጋናዬ ነህ። እስኪ አንተ ምስጋናዬ ነህ በሉት። ድምፃችሁን ከፍ አድርጉና፣ ከፍ አድርጉና እንደገና አንተ ምስጋናዬ ነህ በሉት እንደገና። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ይህንን ሀሳብ ነው ቅድም ያልኳችሁን የእግዚአብሔርን ቃል በሮሜ ምዕራፍ 4 ቁጥር 4 ላይ ይችን ሀሳብ ላንብብና እግዚአብሔር አምላክ የተባረከ ይሁን። በዚህ ሀሳብ ዙሪያ አንድ ነገር እናገራለሁ። ሮሜ ምዕራፍ 4 ቁጥር 4፣ ሮሜ ምዕራፍ 4 ከቁጥር 1 ጀምሮ። እስኪ ኢየሱስ ጌታ ነው። እንደገና አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እግዚአብሔር አምላካችን የተባረከ ይሁን። ሮሜ ምዕራፍ 4 ቁጥር 1 እንደዚህ ይላል የእግዚአብሔር ቃል። እንግዲህ በሥጋ አባታችን የሆነ አብርሃም ምን አገኘ እንላለን? አብርሃም በሥራ ጽድቅ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። ቁጥር 4 ላይ ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል።
እንደዚህ ደግሞ ዳዊት እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል፣ አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው እያለ ይናገራል። እግዚአብሔር አምላክ የተባረከ ይሁን። ስለ አብርሃም የመዳን ጉዳይ ነው የእግዚአብሔር ቃል የሚገርምን ነገር የሚናገረው በዚህ ቦታ ላይ። በጣም በሚያስገርም ንጽጽር የሚናገረው ነገር ስለምንድን ነው? ስለ እኔና ስለ እናንተ ብንሰራ weekly የሚከፈለን ሰዎች ካለን፣ bi-weekly የሚከፈለን ሰዎች ካለን፣ monthly በ salary የሚከፈለን ሰዎች ካለን፣ ሁል ጊዜ ከሳምንቱ አርብ አርብ ደሞዛችንን ለመቀበል ሄደን ከሚሰጠን ቦታ ላይ ተንበርክከን አምልኮ ነገር አድርገን አመሰግናለሁ ስላደረክልኝ ቸርነት፣ ስለሰጠኸኝ፣ ስለቆረስክልኝ እንጀራ ብለን አይደለም የምንቀበለው። ቼካችንን ወስደን ነው የምንሄደው። ምንም እንትን የለውም። በ2 ሳምንት 2 ሳምንት ሙሉ በቃ የሰጠኸኝ thank you እያደረግን አይደለም። የ paycheck አቀባበላችን የሆነ ceremonial አይደለም፣ የሆነ ስነ ስርዓት የለውም። እንደው አምልከን ምናምን አይደለም የምንመጣው። ለምን? የሰራንበት ነገር ስለሆነ ይገባዋል company ለእኔ ሊከፍል። በጣም የሚገርም ትምክህት አለ። እንደውም check thank God ነው አይደል? በቃ የቼክ ቀናችን ሲመጣ ልባችን ሞቅ ነው የሚለው። እንደውም ምክንያቱም በቃ የሰራሁትን ነገር ሊሰጠኝ company። እንደውም አንዳንዴ ተቆጣጥረን እንዴ ይሄን ያህል ሰዓት ነው እንዲሰራሁት ምናምን እንላለን። ምክንያቱም በጣም ጠንቃቃዎች ነን። እንዴ እኔ እንትን ቆርጦብኛል ነው ምንለው። የእግዚአብሔር ቃል እዚህ ቦታ ላይ የሚናገረው እሱን ነው። አስቡት እንግዲህ ስለ ራሳችሁ የ paycheck ኣችሁን በምትቀበሉበት ጊዜ አመስግናችሁ አትቀበሉም። ለምንድን ነው አመስግናችሁ የማትቀበሉት? የላባችሁ፣ የጥረታችሁ፣ የግረታችሁ ምን ስለሆነ? ክፍያ ስለሆነ። ቅድም እንዳልነው የተከፈለህ ነገር በአንተ ህይወት ላይ የህይወትን ጊዜ ሰጥታቸው በገንዘብ ለውጠው ስለሰጡህ ይገባል፣ ሊሰጥህ ይገባል፣ ከዚህም በላይ ይገባል። ይህ company እንደውም ደሞዝ አይጨምርም፣ ይህ company እንደውም ሳይጨምር ቆየ ብለን ነው የምናጉረመርመው። ስለዚህ የደሞዝን ነገር እንደዚህ አድርገው ነው የሚናገረው። ተመልከቱ። አሁን በዚህ ሀሳብ ውስጥ አብርሃም ጸድቆ ቢሆን የሚመካበት ነገር አለው። በስራው ጸድቆ ቢሆን፣ በራሱ ጉልበትና በራሱ ችሎታ እግዚአብሔር አጽድቆት ቢሆን፣ አድኖት ቢሆን የሚመካበት ጉልበት አለ። እኔ ነኝ የሚለው ነገር አለ። ነገር ግን አልነበረም። ከእግዚአብሔር ዘንድ ደግሞ ምንም አይሆንለትም። የራሱን ጽድቅ የሚቆጥር ሰው፣ በራሱ ኃይልና ጉልበት ነገር እንደሆነለት የሚያስብ ሰው ከእግዚአብሔር ምንም ነገር አያገኝም ነው። ቁጥር 3 ላይ መጽሐፍ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ቁጥር 4 ላይ ያለውን ሀሳብ በደንብ ተከታተሉኝ። አሁን ቁጥር 4 ላይ ያለው ሀሳብ ምንድን ነው የሚለው? ለሚሰራ ደሞዝ ዕዳ እንጂ እንደ ጸጋ አይቆጠርም። ለሚሰራ ሰው ደሞዝ ምንድን ነው? ዕዳ ነው። Company ው ባለ ዕዳ ነው። እድሜህን ጉልበትህን ሰጥተው ሊከፍልህ የሚገባው ነገር ነው። ነገር ግን እንደ ጸጋ ስለማትቆጥር አታመሰግነውም። ዕዳውን መክፈል ስላለበት ግን ነጥቀው ቼክን ትወስዳለህ። አብርሃም በራሱ አይደለም፣ በራሱ ጽድቅ አይደለም፣ በራሱ ችሎታ አይደለም የዳነው። በራሱ ስራ አድኖት ቢሆን ኖሮ እግዚአብሔር፣ በራሱ ችሎታ አድኖት ቢሆን ኖሮ እግዚአብሔርን የሚያመሰግነው ነገር አልነበረም። ነገር ግን አብርሃም እግዚአብሔር አምላክ ያዳነው በሚያስገርም ተአምራታዊ ስራ ነው። እግዚአብሔር በአብርሃም ሕይወት ላይ የተገለጠው የአብርሃምን ይችን ታህል የእሱን ችሎታና የእሱን ማንነት ተማምኖ አይደለም። ልጅ ቢሰጠው ራሱን ልጅ ማግኘት በማይችልበት ዓመት፣ ቢያድነው ገና በኡር ምድር እያለ፣ የጣዖት አምላክ ሆኖ እያለ፣ ከራሱ ስራና ከራሱ ችሎታ ጋር ባልተያዘ ምክንያት በሚጠራው በእግዚአብሔር የጸጋው ጉልበት እግዚአብሔር ከዛ የጣዖት አምልኮ ያዳነው እግዚአብሔር ነው። ስለዚህ የራሴ የሚለው የሚመካበት ነገር የለውም። ሲጀምርም ሲያልቅም የአብርሃም ታሪክ የአብርሃም ሳይሆን የእግዚአብሔር ታሪክ ነው። እስኪ አሜን አሜን። የአፍቃሪው የእግዚአብሔር ታሪክ ነው። የመሐሪው የእግዚአብሔር ታሪክ ነው። ክብር ለኢየሱስ ይሁን። ይሄ ነገር ሲገባን በጣም በጣም የተለየ የተለየ ነገር ውስጥ ሊያስገባን ይገባል። ምንድን ነው የሚያደርገው? ይሄ እውቀት ወደ ምንድን ነው የሚያስገባን? ወደ ምስጋና ውስጥ ነው የሚያስገባን። ወደ ምስጋና ውስጥ ነው የሚያስገባን። ምክንያቱም ማድረግ የማልችለውን ነገር አንተ አደረክልኝ፣ ስለዚህ ምን አደርግሃለሁ? አመሰግናለሁ። መሆን የማልችለውን ማንነት አንተ ሰጠኸኝ፣ ስለዚህ ምን አደርግሃለሁ? ድምፃችሁን እየተነጋገርን ወደ መጨረሻ እየመጣሁ ነው። አሁን አውሮፕላኑ እየወረደ ነው። ማድረግ የማልችለውን ነገር ስላደረክልኝ ምን አደርግሃለሁ? አመሰግናለሁ። መስራት የማልችለውን ልጅ በ100 ዓመቴ በወገቤ ስላሸከምከኝ፣ በማህፀኔ ስላሸከምከኝ ምን አደርግሃለሁ? ማድረግ የማንችለውን ነገር ሲያደርግልን ምስጋናችን ያን ያህል ከፍ ያለ ነው የሚሆነው። አሁን ወደ እናንተ እየመጣሁ ነው፣ ወደ እኔ እየመጣሁ ነው። ነገር ግን ለሰራነው ስራ የተሰጠን ነገር እንደሆነ ስናስብ ምስጋና እናበዛው። ዛሬ በቤተ ክርስቲያን ውስጥ ጸጋን appreciate የማያደርጉ ሰዎች የበዙበት ምክንያት ምንድን ነው? በራሳቸው ስራ የጸደቁ ስለመሰላቸው፣ በራሱ ችሎታ፣ በጾም በጸሎቱ፣ በኃይሉ ጉልበት እንዲህ በማድረጉ፣ በቤተ ክርስቲያን ውስጥ በመመላለሱ፣ አስራት በመስጠቱ፣ በቤተ ክርስቲያን ውስጥ በዚህ ጸጋ በማገልገሉ፣ ሰባኪ በመሆኑ፣ አስተማሪ በመሆኑ አይደለም እግዚአብሔር ታምራትን ያደረገው፣ በጸጋው ያዳነን ሰዎች ነን። እስኪ ባካችሁ አሜን። እስኪ በጸጋው ድኛለሁ ብሉ ድምፃችሁን ከፍ አድርጉና። ማን ነው የሚያመሰግነው? ማን ነው እግዚአብሔርን exuberant praise የሚሰጠው ቢባል በጸጋው የዳነ፣ ራሱን ማዳን ያልቻለውን እግዚአብሔር ከትቢያ ላይ እንዳነሳው የሚያውቅ ሰው ብቻ ነው። ማን ነው ዝም ብሎ የሚቀመጠው ቢባል እግዚአብሔር ሳይሆን ያዳነው ራሱ ከራሱ። አሪፍ ጸባይ ያለኝ እኔ፣ ገንዘብም የሰውን ነገር አልነካ፣ የሰውን እንትን ተላላፊ አይደለሁ፣ ምንም ችግር የለብኝም። እንደውም ኢየሱስ እኮ ለሌላው ይሙት እንጂ ለእኔ መስቀሉ ላይ ትንሽ ደገፍ ብሎ ቢነሳ ይበቃኝ ነበር አይነት ነገር ነው የአንዳንዱ ሰው። የአንዳንዱ ሰው ምንም በቃ ምንም ለእኔ እኮ ያን ያህል መከራ እኮ መብላት አልነበረበትም። እኔ እኮ ትንሽ ነገር ነው እንደው አዋራ የነካኝ እንጂ ጨዋ ነበርኩ። መጽሐፍ ቅዱስ ሲናገር ደግሞ ከእናቶቻችን ማህፀን በአመፃ ተረግዤ በኃጢአት ተወልጄ፣ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ኖሯቸዋል፣ ጎሏቸዋል። ይሄ ከገባን መዳን የማልችለውን እኔን በጸጋህ አዳንከኝ ብለን ስንል ምስጋናችን ብዙ ነው። አብርሃም እንዴት ሆኖ ነበር የጸደቀው? ራሱን ማጽደቅ፣ ራሱን ማክበር፣ ራሱን መባረክ በማይችልበት ሁኔታ ላይ እግዚአብሔር ተገልጦ ነበር ያጸደቀው፣ ተገልጦ ነበር የባረከው። ስለዚህ ነው በ100 ዓመቱም ላይ ቢሆን አብርሃም ምን ያደርግ ነበር? እያሸበሸበ እግዚአብሔርን በምስጋና ይጠብቀው ነበር፣ በተስፋ ቃሉ ላይ ሳይጠራጠር ይለዋል የእግዚአብሔር ቃል ሲናገር። ስለዚህ ዛሬ ወገኖቼ መንፈሳዊ ሰው ማለት በችግሩ ላይ ቆሞ በጸጋው ያዳነው እግዚአብሔር ዛሬም በጸጋው እንደሚያኖረው፣ በችግሩ ላይ በጸጋው ተገልጦ ታምራትን የሚያደርግለት ሕዝብ እንደሆነ የሚያውቅ ሰው ነው። እስኪ ባካችሁ አሜን አሜን። እኔ በጸጋው የዳንኩ ነኝ። እኔ በጸጋው የምኖር ነኝ። እኔ በጸጋው የምተነፍስ ነኝ። የጸጋው ስሪት ነኝ እኔ የምንል ሰዎች በእግሮቻችን ቆመን ጌታ እናመሰግነዋለን። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ምስጋናችን እግዚአብሔር አምላክ ስለሰጠን ስለዚህ አስገራሚ ጸጋ ክብር ለኢየሱስ ይሁን።